በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰዓታት ዜማውና ትርጓሜው። ሃሌ ሃሌ ሃሌሉያ። ሃሌ ሃሌሉያ። አት ወእትነሣእ በስመ አብ ወወልድ ወመንፈስ ቅዱስ ሰለስተ አስማተ ነሲእየ እትመረጐዝ እመኒ ወደቅኩ እትነሣእ ወእመኒ ሖርኩ ውስተ ጽልመት እግዚአብሔር ያበርህ ሊተ በእግዚአብሔር ተወከልኩ። ይህ ክፍል ሁለት በሀሌታ የሚጀምር ነው። ሰራዊተ መላእክት በገነት ያሉ የጻድቃን ነፍሳት ሃሌሉያ በሚለው ታላቅ የምስጋና ቃል ልዑል እግዚአብሔርን በኅብረት ያመሰግኑታል። ሃሌሉያ ሃሌሉያ የሚለው ቃል የዕብራይስጥ ቃል ሲሆን በዕብራይስጥ ሃሌል የሚለው ሃሌል ማለት የሚመሰገን ለምስጋና የተገባ ምስጉን ማለት ሲሆን ያህ የሚለው ቃል ደግሞ ያህዌ ማለት ሲሆን ይኸውም ቅድመ ዓለም የነበረ ዓለምን አሳልፎ ለሚኖረው ጌታ መጠሪያ ነው። በመሆኑም እኒህ ሁለቱ ቃላት አንድ ላይ ሲሆኑ ምስጉን ጌታ፣ የተመሰገነ ምስጉን ጌታን የሚገልጹ መሆኑ የታወቀ ነው ማለት ነው። ስለዚህ ምስጉን ጌታ፣ ምስጉን የተመሰገነ እናመሰግነዋለን በማለት ሃሌሉያ በማለት እነዚህን ቃላቶች ለያይተን ስናነባቸው ደግሞ ምስጋና ለጌታ ይሁን ማለት እንደሆነ እንረዳለን ማለት ነው። እንግዲህ በመጽሐፍ ቅዱስ ላይም ሃሌሉያ የሚለው ቃል ታላቅ የምስጋና ቃል ከ32 ጊዜያት በላይ ሲጠቀስ በተለይ ክቡር ዳዊት በተደጋጋሚ ምስጉን የሆነውን ጌታውን በዚህ ምስጋና አመስግኖበታል። አባ ዘጊዮርጊስ ዘጋስጫም በዚህ ክፍል በሰዓታታቸው ላይ እንደጠቀሰው ሃሌሉያ የሚለው ይህ ምስጋና እስትንፋስ ያለው ሁሉ የባሕርይ አምላክ እግዚአብሔርን የሚያመሰግንበት ነውና በዚህ ምስጋና የጻድቃን ኅብረት እንደሚያመሰግነው ዳዊት በመዝሙር 139 ቁጥር 1 ላይ ሃሌሉያ ለእግዚአብሔር አዲሱን ቅኔ የተቀኙለት ምስጋናው እነሆ በቅዱሳን ጉባኤ ነው በማለት ጠቅሶለታል። በአጸደ ሥጋ በአጸደ ነፍስ በገነት ያሉት የቅዱሳን ጉባኤ እንደሚያመሰግኑት ሁሉ እነሆ ቅዱሳን መላእክትን በዚህች ቃል ፈጣሪያቸውን የሚያመሰግኑ ናቸውና ዮሐንስ በራእዩ ላይ እንደዚህ በማለት ይናገራል። ደግሞም ሃሌሉያ ሃሌሉያ እያሉ ጢሷም ለዘላለም እስከ ዘላለም ወደ ሰማይ ይወጣል። 24ቱ ሊቃናት አራቱ እንስሶችም በፊታቸው ተደፍተው በዙፋኑ ላይ ለተቀመጠው ለእግዚአብሔር አሜን ሃሌሉያ እያሉ ሰገዱለት። ድምፅም ባሪያዎቹ ሁሉ እርሱን የምትፈሩት ታናናሾቹና ታላላቆች ሆይ አምላካችንን አመስግኑ ሲል ከዙፋኑ ወጣ። እንደ ብዙ ሕዝብም ድምፅ፣ እንደ ብዙ ውሃዎችም ድምፅ፣ እንደ ብርቱም ነጎድጓድ ድምፅ ያለ ድምፅ ሰማሁ በማለት ሃሌሉያ ሁሉን የሚገዛ ጌታ አምላካችን ነግሷል የሚለውን ሚስጥር ዮሐንስ በራእዩ ተቃይቶ እነሆ በምዕራፍ 19 ቁጥር 3 እስከ 6 ላይ ጽፎልናል። ዮሐንስ በራእዩ የመላእክትን ምስጋና እንዲህ በማለት ዮሐንስ ገልጾታል። ሊቁ አባ ዘጊዮርጊስ ዘጋስጫም ከዚህ ሁሉ ተነስቶ ይህንን ምስጋና ሲጽፍ በተለይ 3 ጊዜ ሃሌሉያ ሃሌሉያ ምስጋና ሲጽፍ እነሆ ሃሌሉያ ሃሌሉያ በማለት ሶስትነትን ሲገልጽ አንድ ጊዜ ብቻ እግዚአብሔር በማለት የአንድነትን ምስጢር በመጠበቅ በአንድነት በሶስትነት የሚመሰገነውን አምላኩን አመስግኗል ማለት ነው። ዛሬም ሊቃውንተ ቤተ ክርስቲያን በቤተ መቅደሱ የሚያመሰግኑት ሃሌሉያ ሃሌሉያ በአብ በወልድ በመንፈስ ቅዱስ ስም አማትቤ ፊቴን ባርኬ እነሳለሁ፣ ሶስት ስሞችንም ተቀብዬ አንስቼ እመረኮዛለሁ፣ ብወድቅም እነሳለሁ፣ ወደ ጨለማም ብሄድ እግዚአብሔር ያበራልኛል፣ በእግዚአብሔር አምናለሁና ይላል ትርጉሙ። ሊቁ አባ ዘጊዮርጊስ ዘጋስጫም በዚህ መጽሐፉ ሲተረጉም በጎላ በተረዳ የስም ሶስትነታቸው አብ ወልድ መንፈስ ቅዱስ በማለት አስረድቶናል። በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ እንደተጻፈልን መሰረቱን በመጽሐፍ ቅዱስና በሊቃውንት ትምህርት ባደረገው በሚስጥረ ሥላሴ አስተምህሮ አብም አብ ቢባል እንጂ ወልድ መንፈስ ቅዱስ አይባልም። ወልድም ወልድ ቢባል እንጂ አብ ወልድ መንፈስ ቅዱስ አይባልም። መንፈስ ቅዱስም መንፈስ ቅዱስ ቢባል እንጂ አብ ወልድ አይባልም። ስማቸው የማይፋለስ የማይተባበር ነው። ወልድ አይባልም፣ ወልድ አይባልም። መንፈስ ቅዱስ ቢባል እንጂ አብ ወልድ አይባልም። ስማቸው የማይፋለስ የማይተባበር ነው በማለት በአንጾኪያ ከቅዱስ ጴጥሮስ ቀጥሎ በሶስተኛነት ተሹሞ የነበረው ቅዱስ አግናጢዮስ በሃይማኖተ አበው ላይ ሲጽፍልን አብሂ አብ ውእቱ ወኢኮነ ወልደ ወኢመንፈሰ ቅዱሰ ወልድሂ ወልድ ውእቱ ወኢኮነ አበ ወኢመንፈሰ ቅዱሰ መንፈስ ቅዱስሂ መንፈስ ቅዱስ ውእቱ ወኢኮነ አበ ወኢወልደ ኢይፈልስ ስመ አብ ለከዊነ ስመ ወልድ ወመንፈስ ቅዱስ ወይፈልስ ስመ ወልድ ለከዊነ ስመ አብ ወመንፈስ ቅዱስ ወስመ መንፈስ ቅዱስ ሂ ኢይፈልስ ለከዊነ ስመ አብ ወወልድ በማለት አብን አብ ነው፣ ወልድን መንፈስ ቅዱስን አይደለም። ወልድም ወልድ ነው፣ አብን መንፈስ ቅዱስን አይደለም። አብ ወልድን መንፈስ ቅዱስን ለመሆን አይለወጥም። ወልድም አብን መንፈስ ቅዱስን ለመሆን አይለወጥም። መንፈስ ቅዱስም አብን ወልድን ለመሆን አይለወጥም በማለት አስተምሮናል። ይህንም የሥላሴን የአካል ስም የአካል አካል ቀድሞት እንደ ሰው የመጠሪያ ስም በኋላ የተገኘ አይደለም። የሰው ስሙ አካሉ የሰው ልጅ የሰውን ስሙን አካሉ ቀድሞት በኋላ ይገኛል። ወንዱን በ40 ቀን እገሌ ሲሉት፣ ሴቲቱን ደግሞ በ80 ቀኗ እገሊት ይሏታል። የተወለደ ዕለትም እናት አባቱ ዓለማዊ የመጠሪያ ስም ያወጡለታል። ይህ ግን የሥላሴ ስም በሥላሴ ዘንድ የዓለም ወይም ደግሞ ሰው ማለት ስሙ ከአካሉ አካሉ ከስሙ ሳይቀድም እንደተገኘ ሁሉ የሥላሴም ስማቸው ከአካላቸው አካላቸው ከስማቸው ሳይቀድም ቅድመ ዓለም የነበረ ስም ነው ማለት ነው። ድኅረ ዘመን የተገኘ አይደለም። ቅድምናቸውም ዘመኑን ይወስነዋል እንጂ ዘመን ቅድምናቸውን አይወስነውምና ማለት ነው። ሊቁ ቅዱስ ጎርጎርዮስ ገባሬ መንክራትም በሃይማኖተ አበው ላይ ሲጽፍ ወይም ሲገልጽ ወናሁ ንቤ ካይበ በማለት አሁን ደግሞ አብ ወልድ መንፈስ ቅዱስ እንላለን። ግን አለ አካላት ተቀድመው ተገኝተው እሊህ ስሞች ኋላ የተጠሩባቸው አይደሉም። ሰው ማለት ኋላ የወጣ ስም አይደለም፣ ባህሪው ነው እንጂ የሥላሴ አካላቸው ተቀድሞ እነሆ ስማቸው ከአካላቸው በኋላ የተገኘ አይደለም። ጥንት ሳይኖራቸው ዘመን ሳይቀድማቸው ከዘመን አስቀድሞ የነበሩ ናቸው በማለት ሊቁ አስተምሮናል ማለት ነው። በመዝሙር 89 ቁጥር 2 እና በትንቢተ ኢሳይያስ ምዕራፍ 46 ቁጥር 4 በራእየ ዮሐንስ ምዕራፍ 22 ቁጥር 13 ላይም ተጠቅሶልናል ማለት ነው። የቅዱሳት መጻሕፍት ሊቅ የነበረው ሊቁ አባ ዘጊዮርጊስ ከላይ የጠቀሰውን ነቢዩ ሚልክያስ በትንቢቱ በምዕራፍ 7 ቁጥር 7 እስከ 8 ላይ እኔ ግን ወደ እግዚአብሔር እመለከታለሁ፣ የመድኃኒቴንም አምላክ ተስፋ አደርጋለሁ፣ አምላኬም ይሰማኛል። ጠላቴ ሆይ ብወድቅ እነሳለሁና በጨለማም ብቀመጥ አለ እግዚአብሔር ብርሃን ይሆንልኛልና በእኔ ላይ ደስ አይበልህ በማለት በእግዚአብሔር የታመነ ሰው ቢወድቅ እንደሚነሳ ቢፍገመገም እንደሚደገፍ በብርሃን ውስጥ እንደሚኖር ሲያስተምር፣ እነሆ ነቢዩ ዳዊትም በተመሳሳይ መልኩ በመዝሙር 26 ቁጥር 1 ላይ እንዲሁ በመዝሙር 22 ቁጥር 4 ላይ እግዚአብሔር አለ ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው? እግዚአብሔር የሕይወቴ መታመኛዋ ነው፣ የሚያስደነግጠኝ ማን ነው? ክፉዎች አስጨናቂዎቼ ጠላቶቼም ሥጋዬን ይበሉ ዘንድ በቀረቡ ጊዜ እነርሱ ተሰናከሉና ወደቁ። ሰራዊትም ቢሰፍርብኝ ልቤ አይፈራም፣ ሰልፍም ቢነሳብኝ በዚህ እተማመናለሁ። በሞት እንኳ ጥላ መካከል እንኳ ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። በትርህና ምርኩዝህ እነርሱ ያጸኑኛል በማለት አስተምሯል። ሊቁ እንደ ወርቅ አንከብልሎ እንደ ሸማ ጠቅልሎ በዚህ ታላቅ መጽሐፉ ላይ ጻፈልን። ሃሌሉያ ሃሌሉያ። በአብ በወልድ በመንፈስ ቅዱስ ስም አማትቤ ፊቴን ባርኬ እነሳለሁ። ሦስት ስሞችንም ተቀብዬ አንስቼ እመረኮዛለሁ። ብወድቅም እነሳለሁ። ወደ ጨለማ ብሄድም እግዚአብሔር ያበራልኛል፣ በእግዚአብሔር አምናለሁና በማለት አስተምሮናል። ዛሬም ሁላችንም በሦስቱ ስሞች በአብ በወልድ በመንፈስ ቅዱስ ስም አምነን ከወደቅንበት እንደምንነሳ፣ ከወደቅንበት እንደምንቆም፣ እንደምንነሳ፣ ከኃጢአታችን ከበደላችን በአብ በወልድ በመንፈስ ቅዱስ ስም እንደምንታጠብ፣ በ40 በ80 ልጅነትን የምናገኘውም በአብ በወልድ በመንፈስ ቅዱስ በሚባረከው ውሃ በሚጸለየው ጸሎት በሚጠራው ስም ነውና ሁላችንም በዚህ ስም ጠላታችን ዲያብሎስን ድል የምንነሳ መሆኑን ማወቅና መረዳት ያስፈልገናል ማለት ነው። ሊቁ አባ ዘጊዮርጊስ ዘጋስጫ ይህንን ጸሎት ሁላችን እንድንጠቀምበት በዚህ መልኩ ለእኛ በታሪክ ሊቃውንተ ቤተ ክርስቲያን አስቀምጠውልናል ማለት ነው። ያስተማረን የመከረን የገሰጸን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ክፍል 3ን እንቀጥላለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።